سناء تروي حديثا مريقا وضياء.
ሐላዋ የዳዮቻችንና የመሻዮቻችን ጣፋጭ አንደበት የሚቀርብበት መድረክ ሐለዋ።
ኡሙ ሰለማ ረዲየላሁ ዐንሃ ወአርዳሃ ነቢዩን ሰለላሁ ዐለይሂ ወሰለምን ስታገባ ስንት ልጆች ነበሯት? የአምስት ልጆች እናት ሁና እኮ ነው ነቢዩን ያገባቸው። ሰውዳ ነቢዩን ሰለላሁ ዐለይሂ ወሰለም ስታገባ እድሜያቸው ገፍቶ ነበረ። በል እናታችን ኸዲጃ ረዲየላሁ ዐንሃ ወአርዳሃ ከነቢዩ ጋር ትዳር ሲመሰርቱ እድሜያቸው 40 ዓመት ሆኖ ነበረ። ግን በ40 ዓመታቸው ከነቢዩ ጋር ተጋብተው ልጅ አልወለዱም። ሳይንሱ እንደሚለው ከ45 ዓመት በኋላ ብዙን ጊዜ የ period አገልግሎት ስለሚቆም ከ45 በኋላ መውለድ አትችልም ሴት ልጅ ብለው ተስፋ የማስቆረጥ ነገር አለ። እናታችን አይሻ ከ45፣ እናታችን ኸዲጃ ከ45 ዓመታቸው በኋላ አልወለዱም? ኧረ ወልደዋል። ነቢዩ ሰለላሁ ዐለይሂ ወሰለም ልጆቻቸውን በሙሉ የወለዱት ከኢብራሂም በስተቀር ስድስት ልጆች የወለዱት ከማን ነው ከተባለ ከእናታችን ኸዲጃ ነው። ታዲያ እነዚህ ስድስት ልጆች በ5 ዓመት ብቻ ተወለዱ? ላ፣ ምናልባት 15 ዓመት፣ 16 ዓመት ሊሆን ይችላል። ቢማዕና እናታችን ኸዲጃ 55 ዓመት፣ 52 ዓመት ሆኗቸውም ሳለ ልጅ ይወልዱ ነበረ። አይገርምም? ለምን? አላህ ከፈለገው የማይሆን የለምና። 45 ዓመት፣ 50 ዓመት ቀላል ነው። ግን የነቢዩላህ ኢብራሂም ዓለይሂ ሰላም ሚስት ሳራ ልጃቸውን የወለዱት በስንት ዓመታቸው ነው? በ99 ዓመታቸው። አላሁ አክበር። ኢስሐቅን ሲወልዱ 99 ዓመት ነበራቸው። ኢብራሂም 120 ዓመት ነበር የሆናቸው። ግን አላህ ከፈለገው የማይሆን የለምና ወለዱ። ዛሬ እህቶቻችን እንደሚገረሙት ሳራ ልጅ ትወልጃለች ስትባል በ99 ዓመቷ እንዴት ነው የምወልደው ብላ ጠይቃ ነበረ። መላኢካዎቹ ሲያበስሯት ምን ብላለች? أعوذ بالله من الشيطان الرجيم. قالت يا ويلتى أألد وأنا عجوز وهذا بعلي شيخا إن هذا لشيء عجيب. አው እንዴት ነው የምወልደው አርጅቼ፣ ባልተቤቴ ደግሞ ይኸው ሸምግሎ እንዴት ነው የምወልደው? የሚገርም ወሬ እኮ ነው የምታወሩት አለቻቸው መላኢካዎችን። መላኢካዎቹ ታዲያ እውነትም ይገርማል ብለው አሉ? ላ፣ መለሱላት። قالوا أتعجبين من أمر الله رحمة الله وبركاته عليكم أهل البيت إنه حميد مجيد ብለው መለሱላት። እንዴ በአላህ ስራ ነው እንዴ የምትገረሚው? አላህ የሻው እንደሆነ ረሕመተ ሰፊ የሆነ አይደል እንዴ? Specially በእናንተ በአህለል ቤት በኢብራሂም ቤተሰቦች በእናንተ ላይ እኮ ረሕመተ ሰፊ የሆነ አምላክ ነው፣ የፈለገውን ያደርጋልና በሱ ስራ ምን ይገርምሻል? አኸዋቲ፣ ሳራ የአላህ ረሕመት እናንተ ላይ ሆኖባቸዋል የተባሉት መላእክት ስለሆኑ አይደለም። ላ፣ የአላህ እውነተኛ ባሪያ ስለነበሩ ነው። በአላህ ላይ አዘወጀል የነበራቸው ሲቃ እምነት ተቅዋቸው ሙሉ ስለነበረ ነው። ስለዚህ እኔም እናንተ የአላህ እውነተኛ ባሪያዎች የሆነን እንደሆነ በረሕመት አይኑ ሳራን እንዳያቸው ነቢዩላህ ኢብራሂምን በረሕመት አይኑ አይቷቸው በስተርጅና አንድ አይሉ ሁለት ልጅ የሰጣቸው አምላክ አላሁ ስብሓነሁ ወተዓላ ይችላልና እኛም ተስፋ መቁረጥ የለብንም። በስተርጅና ማግባቴ ለምንድነው ማለት የለብንም። በል ከዚያ ደግሞ የተለየ ነቢዩላህ ኢብራሂም ዓለይሂ ሰላም ልጅ ትወልዳለህ ተብለው ሲባሉ ሚስትየው ተገርመው ነበረ። ነቢዩላህ ኢብራሂም እንኳ ብዙም ባይገረሙ እንደ ነቢዩላህ ዘከርያ ዓለይሂ ሰላም ግን ጥያቄውን አላቀረቡም ነበረ። ማለት መስፈርት የተሟላ ጥያቄ አይደለም ያቀረቡት ነቢዩላህ ኢብራሂም። ነቢዩላህ የሕያ ዘከሪያ ዓለይሂ ሰላም ግን ሲያቀርቡ መስፈርቷንም ጭምር ነው ያቀረቡት። እሳቸው ሸምግለዋል፣ ሚስትየው አርጅተዋል። ቢሆንም መስፈርቱን አሟልተው ልጅ ስጠኝ ብለው ነው ያቀረቡት። አላሁ ዐዘ ወጀል ሱረቱ መርየም ላይ እንደሚገልጸው ገና ከጅምሩ የእነሱን ታሪክ በመግለጽ ጀመረ። ቃለ ሱብሓነሁ።
أعوذ بالله من الشيطان الرجيم. كافها يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله رب رضيا.
يا سبحان الله. الله عز وجل كافها يا عين صاد አለና ስለ ነቢዩላህ ዘከሪያ ዓለይሂ ሰላም ማውሳት ጀመረ። ذكر رحمة ربك عبده زكريا፣ ስለ ዘከሪያ ታሪክ እናወሳሃለንና ልብ ብለህ ስማ። ምንድነው ታሪኩ? إذ نادى ربه نداء خفيا፣ ጌታውን የለመነ ጊዜ፣ የጠየቀ ጊዜ፣ የጠራ ጊዜ፣ በሚጠይቅበት ጊዜ ዱዓ ሲያደርግ نداء خفيا በሚስጥር ከኔ ጋር ንግግር የጀመረ ጊዜ፣ ተደብቆ ተሸሽጎ ያ ረቢ እኔ የምፈልገው ነገር አለና አድምጠኝ ብሎ የጠየቀው ጊዜ የተከሰተውን ነገር ላወሳ ነውና ልብ ብለህ አድምጥ አላቸው። ቃል ጥያቄያቸውን ጀመሩ። ረቢ ኢኒ ወሀነ ልዐዝሙ ሚኒ፣ አርጅቻለሁኝ፣ አጥንቴ ደክሟል፣ በቃ የኔ ነገር ወደ ማብቃቱ ደረጃ ሂዷል። ወሽተዐለ ረእሱ ሸይባ፣ ጸጉሬም ሸብቷል። ቢሆንም ወለም አኩን ቢዱዓኢከ ረቢ ሸቅያ፣ ያ ረብ እኔ የምፈልገውን ነገር ለማግኘት የኔ ማርጀት ወይም የኔ ወጣትነት አይደለም ቁም ነገሩ፣ ኢነማ ቁም ነገሩ አንተ መፈለግህ ነውና ያ ረቢ እኔ የምፈልገውን ነገር ጠይቀሃለሁኝ፣ እኔ አንተን ጠይቄ ደግሞ እንደማላጣ ተስፋ አደርጋለሁኛል። ወለም አኩን ቢዱዓኢከ ረቢ ሸቅያ፣ በቃ ጠይቄ ባዶ ሆኜ ከስሬ የምመለስ አይደለሁም። ተስፋዬ የለመለመ ነው የምፈልገውን ነገር እንደምትሰጠኝ ምንም እንኳን ባረጅም አለ። ወኢኒ ኺፍቱ ልመዋሊየ ሚን ወራኢ፣ ቤተሰቦቼን፣ ወገኖቼን፣ ያጎቶቼን ልጆች ምናምን ፈርቻቸዋለሁኝ አለ። ለምን? ወካነት ኢምራአቲ ዓቂር፣ ሚስቴ ደክማለች። እንደገና ደግሞ ወካነት ኢምራአቲ ዓቂር፣ ባልተቤቴ እንኳን አሁን አርጅታ አይደለም ወትሮንም በልጅነቷ ትወልዳለች ተብሎ ተስፋ በሚደረግበትም ወቅት እንኳ መኻን ናት። ጠይብ ፈሀብ ሊ ሚን ለዱንከ ወልያ፣ ያ ረቢ የእሷ መሃንነት መጀመሪያ፣ አሁን ደግሞ ማርጀቷ የኔ መሸምገል ምክንያት ሊሆን አይችልም። አንተ የፈለግከው እንደሆነ ቀላል ነው፣ ለአንተ የሚጠናህ የለም። ታዲያ የምትሰጠኝ ልጅ እኮ መስፈርት ጀመረ። የሪሱኒ እኔን የሚወርስ መሆን አለበት። ቢማዕና እኔ ነብይ ነኝና እሱም ነብይ መሆን አለበት። አላሁ አክበር። ተራ ልጅ አይደለም የሚፈልጉት፣ ነብይ መሆን አለበት። ወየሪሱ ሚን አሊ ያዕቁብ፣ እኔም ብቻ አይደለም የያዕቁብን ቤተሰብ የሚወርስ መሆን አለበት። ንብረቴን የሚወርስ፣ እውቀቴን የሚወርስ፣ ነብይነትንም ጭምር የሚወርስ መሆን አለበት። ወጅዐልሁ ረቢ ረዲያ፣ አንተም ዘንዳ ፍጡራኖችህም ዘንዳ እኛም ዘንዳ ተወዳጅ የሆነ ልጅ አድርገው አለ አላህ። አጂብ እኮ ነው። ሹፉ እንግዲህ መስፈርቱን እንዴት አድርጎ እንደሚደረድረው እይ። እኔና እናንተ ዛሬ በወጣትነት ሐኪም ቤት ሄደሽ ወይም ሐኪም ቤት ሄደ ሚስትህ አትወልድም ብትባል ባልተቤትህ 30 ዓመት ሳይሞላት ገና ወጣት ሆናም ሳለ አንተ አትወልድም አንቺ አትወልጅም ስለተባለ ተስፋ እንቆርጣለን። ሚስትህ አትወልድም ስለተባለ በቃ ይፈታትና ሌላ ያገባል፣ ወይም እሷ እዛው እያለች ሌላ ያገባል። ለምን አትወልድም ስለተባለ። ዱዓ የማድረጉ ሂደት ጭራሹኑ ተረስቷል። አላህ ቻይ ስለመሆኑ ተዘንግቷል። ነገራቶችን የምናያይዘው እኛ ከሰበብ ከምክንያት ጋር ነው። ላ ያ አይደለም ቁም ነገሩ፣ አላህ የመፈለጉ ያለመፈለጉ ጉዳይ ነው። ታዲያ ዘከርያ ዓለይሂ ሰላም እነዚህን መስፈርቶችን ደርድሮ ጥያቄውን ሲያቀርብ አላሁ ስብሓነሁ ወተዓላ እንዴ አንተ ያመሃል እንዴ በስተርጅና አሁን አርጅተህ ደክመህ ሚስትህም አርጅታ ልጅ ትጠይቀኛለህ እንዴ አላቸው። ላ ስለምችል ወዲያውኑ ምላሹ መጣ። ያ ዘከርያ አላሁ ዐዘ ወጀል ያ ዘከርያ ኢና ኑበሽሩከ ቢጉላምን እስሙሁ የሕያ። ዘከርያ ሆይ በቃ እኛ እንበስርሃለን። በምን ወንድ ልጅ እንሰጥሃለን። እስሙሁ የሕያ ወለም ነጅዐል ለሁ ሚን ቀብሉ ሰሚያ። መሰል ከዚህ ቀደም እሱን የሚመስል ልጅ አልተፈጠረም በስምም በማንነትም። በቃ የደረደርካቸውን መስፈርቶች ብቻ ሳይሆን ከዚያም በላይ የሆነን ልጅ ሰጥተናሃል ብሎ አላሁ ስብሓነሁ ወተዓላ ወዲያውኑ ምላሽ አመጣ። እኽዋኒ ልብ በሉ፣ ነቢዩላህ የሕያ ዘከርያ ዓለይሂ ሰላም አርጅተውም እያለ ሲጠይቁ አላህ አርጅተሃልና አልሰጥህም ብሎ አላላቸውም። ወዲያውኑ ምላሽ ሰጣቸው። ስለዚህ የኛ ማርጀት ያለ ማርጀት ሳይሆን ቁም ነገሩ የአላህ መፈለግና ያለ መፈለግ ነው። እኽዋኒ ስለ ንግድ ዓለም አንድ ሰው ንግድ ለመነገድ ሲያስብ ከስሮ ከሆነ በቃ ካሁን በኋላ አርጅቻለሁኝ፣ ጉሊት ላይ ቁጭ ብዬ ቸርችሬ ሊያልፍልኝ ነው፣ ወጣት በሆን ተራሩጬ ምናምን ያልፍልኛል ብሎ ተስፋ ይቆርጥና ተረጅ ይሆናል። ቤት ውስጥ ቁጭ ብሎ ተረጅ ይሆናል። ከልጆቹ ይከጅላል፣ ከቤተሰቦቹ ይከጅላል ምናምን ነገር። ወይንም ቤተሰብ ያሌለው እንደሆነ ጓደኞቹን ሄዶ አቃቃሚ ይሆናል፣ እነሱን አኗኗሪ ይሆናል። ለምን አሁን አርጅቻለሁኝ መቼ ያልፍልኛል፣ በቃ ሞት ይጠብቃል ቁጭ ብሎ። አላሁ አክበር። እንደዛ አይደለም። ልብ በሉ ያ እኽዋኒ፣ ለመማር እድሜ መስፈርት አይደለም። በስተርጅና ተምረው ከታቢዖች የሚመደቡ ታላላቅ ዑለማዎች አሉ፣ በል ታላላቅ ሙፈሲሮች አሉ። ኢብኑ ሐጀር ረሒመሁላህ في تهذيب التهذيب እንደሚገልጹቱ ስለ ሳሊሕ ኢብኑ ከይሳን የሚባሉ ታላቅ ዓሊም ረሒመሁላህ من الثقات الصالحين التابعين ብሎ ይገልጿቸዋል። ابتدع بالتعلم وهو ابن 70 سنة። አላህ 70 ዓመት ሆኗቸው ተምረው ከታቢዎች ተመድበው ከታላላቅ ዑለማዎችና ሙፈሲሮች የተመደቡት አንዱ ታላቅ ዓሊም ሳሊህ ኢብኑ ከይሳን። አይዋ በ70 ዓመታቸው ተማሩ። አዎ በ70 ዓመታቸው ተማሩ። አሃ የወትሮቹንና እኛን ምን አገናኘን ልትል ትችል ይሆናል። እኔ ስማር ከኔ ጋር ቁጭ ብሎ የሚማር ከአባቴ የሚበልጥ ሰውዬ ነበር አስታውሳለሁኝ። በልማት የልማት ባንክ ዘበኛ ሆኖ high school እኔ ስማር አብሮኝ ይማር ነበረ። ምናልባት አሁን ማናጀር ሆኖ ሊሆን ይችላል፣ አይታወቅም። ለምን እድሜው ከገፋ በኋላ የሚማር ሰው ያለፈው ህይወቱ ስለሚቆጨው በጣም ጥንቁቅ ሆኖ ጎበዝ ሆኖ ነው የሚማረው። የቤት ስራው ላይ ጥናት ላይ ጠንካራ ተማሪ ነው የሚሆነው። ሲነግድም በተመሳሳይ አልባሌ ቦታ ላይ አያባክነውም። ልጅም ከወለደ በተመሳሳይ ልጁን አሳምሮ ኮትክቶ ነው የሚያሳድገው። ለምን ጨምቷላ፣ በስሏል፣ ምራቅ ውጧል። ኢዘን እኽዋኒ የእድሜ መግፋትና ያለ መግፋት ሳይሆን የአላህ መፈለግና ያለ መፈለግ ነውና ተስፋ መቁረጥ የለብንም። እኽዋኒ ምን ይላሉ? ሰሊም ኢብኑ አዩብ አራዚኒ ምን ይሉታል? من المفسرين من المعروفين በጣም ታዋቂ የነበሩ ሙፈሲር ናቸው ይሉሃል።
እንደውም عن المفسر العجيب በመባል ይታወቃሉ። በጣም እንደው ጉድ ያለው ሙፈሲር በመባል ይታወቃሉና መማር የጀመሩቱ በ40 ዓመታቸው ነው። በ40 ዓመታቸው መማር ጀምረው ተሳካላቸው። እነዚህ ሰዎች በቃ እነሱን እንተዋቸውና እንደ ምሳሌ ለመማር አቡ ሁሬራን እናንሳ። መቶ ምናምን ሺህ ሰሃባዎች ከነበሩት ውስጥ አቡ ሁረይራ ረዲየላሁ ዐንሁ ወአርዳ ሐዲስ በማውራት ከነዛ ከሰሃባዎች ውስጥ ቁጥር አንድ በመባል የሚታወቀው መሰል የሌላቸው ናቸው። አቡ ሁረይራ በምንድን ነው ይሄንን ያገኙት? በልጅነታቸው ሰልሞ ነው? ላ፣ በል የሰለሙት ነቢዩ ሰለላሁ ዐለይሂ ወሰለም ለመሞት 3-4 ዓመት ሲቀራቸው መጨረሻ አካባቢ ነው የሰለሙት። ቢሆንም ከነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ዓሊይ ብኑ አቢ ጣሊብ፣ አብዱላህ ብኑ ዓባስ እነዚህ በልጅነታቸው የሰለሙቱ በል በእስልምና የተወለዱት እንኳን ያላገኙትን ያልሰበሰቡትን ዕልም አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ የሰበሰቡት ለምንድን ነው ከተባለ እድሜያቸው ገፍቶም ሳለ ዓሊም ሆናለሁኝ በሚል ተስፋ ይማሩ እውቀት ይሰበስቡ ስለነበር ነው። ስለዚህ እኛም አሁንም ጊዜው አላለፈብንም፣ ተስፋ መቁረጥ የለብንም። እንዲያውም እድሜያችን ከገፋ በኋላ የምንሰራቸው ስራዎች ያማሩና የሰመሩ ይሆናሉ። ለምን? ስለ ጨመትን። ኢዘን ተስፋ ሳንቆርጥ ወደ የምንፈልገው ዓላማ ኖሮን ስኬታማ እንድንሆን እንጓዝ። አላህ ይርዳን፣ አላህ ያግራልን። ወሰላሙ አለይኩም ወረሕመቱላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።